ወሲብን ለጤና የሚያስፈልግበት ምክንያቶች አሉ ተብሏል። እንግዲህ ብዙዎቻችን እንደ ውሃና ምግብ አይሁን እንጂ ወሲባዊ ግንኙነት ለሕይወት እጅግ አስፈላጊ ከሆኑ ነገሮች መካከል ይመደባል። ወሲብ ለጤና እጅግ አስፈላጊ የሆኑን ያህል አፈጻጸሙን በሚገባ ማወቅና መከወን ይገባል። ጤናማ የወሲብ ወሲብ የሚፈጽሙ ሰዎች ከሰዎች ጋር መልካም ግንኙነት ይኖራቸዋል። ስራቸውን በአግባቡ መፈጸም የሚችሉ ሲሆን የነጻና የግልጽ አመለካከት ባለቤቶች እንደሚሆኑም በዚሁ ዙሪያ ጥናትና ምርምር ያደረጉ የስነ ልቦና ባለሙያዎች ይገልጻሉ። ጤናማ ወሲብ መፈጸም ከዚህም በላይ በርካታ ጠቃሚዎች ያሉት ሲሆን እንደ አስፈላጊነቱ እንግዲህ የተወሰኑ ምክንያቶች ተቀምጠዋል። የመጀመሪያው ልጀባ ልበላችሁ። ወሲብ ጨፍጋጋ ስሜትን ያነቃቃል። የተጨነቀ አእምሮን ፈታ ከማድረጉም በላይ ከሚወዱት ሰው ጋር ወሲባዊ ግንኙነት ሲፈጸም የደም ዝውውር ያቀላጥፋል። ሌላው ምንድነው? ጤናማ ወሲብ መፈጸም የተሟላ ጤንነትን፣ ውበትን ለመጎናጸፍ ያስችላል። በዚህ ዙሪያ እንግዲህ የተደረገው ጥናት እንደሚያመለክተው ሴቶች ወሲባዊ ግንኙነት ሲፈጽሙ የኤስትሮጂን ሆርሞን መጠናቸው በእጥፍ ይጨምራል። ይህም ሰውነታቸው ለስላሳና ያማረ እንዲሆን ከማስቻሉም በላይ ጸጉራቸው እንዲያንጸባርቅም ያደርጋል። ጥናቱ እንዳለው እንግዲህ አሁን ቀደም ሲል ወሲብ ለጤና የሚያስፈልግበት ምክንያቶችን እያወራን ነበረ። ሄሎ፣ አቤት፣ አቤት፣
ሄሎ፣ ሄሎ፣ ሄሎ፣
ይሰማኛል።
ቆራረጠ። ሄሎ፣
አቤት፣
ሬዲዮ ዝጊ። ሄሎ፣
ሄሎ፣ ሄሎ። እንግዲህ የተወሰኑ ምክንያቶችን አውርተናል። ሌላው ጤናማ ወሲባዊ ግንኙነት በተጓዳኝ በጓደኞች ማለት ነው፣ በተጓዳኝ መካከል ማድረግ እርስ በርስ ያላቸውን ፍቅርና ጥልቅ ስሜት ማረጋገጫ ነው። በየጊዜው ተፈቃሪዎች መስማት ከሚፈልጉት እወድሻለሁ ወይም እወድሃለሁ ከሚለው ቃል በተጨማሪ ጤናማ ወሲብ መፈጸም ማስደሰት መቻሉ ልዩ ስሜትን ይፈጥራል ማለት ነው። ሌላው የመልካም አስተሳሰብ ባለቤትም ያደርጋል። ሄሎ፣
አቤት፣
አቤት፣
ጤና ይስጥልኝ።
ጤና ይስጥልኝ።
አብሮ ይስጥልን።
እሺ፣
እኔ ወርቁ እባላለሁ።
እሺ፣
ምንድነው እኔ ጥያቄ ነው ያለኝ።
እሺ፣
ወሲብ ከማድረግ በፊት ሁለት ሰዎች የነበራቸው ገጸ ባህሪ ወይ face ማለት ነው። ብዙ ጊዜ ወንዶች የመክሳት ባህሪ ይታይባቸዋል።
የምን ባህሪ?
የመክሳት ባህሪ።
የመክሳት
ይከሳሉ። እንደገና ደግሞ ለምሳሌ ፊታቸው አካባቢ ብጉር የሚባል ነገር አለ። እሱ ነገር ይጠፋል ምናምን ይባላል።
አሁን አንተ መጀመሪያ ያልከኝ ወሲብ ሴቶች ነው ያልከኝ አይደል? መጀመሪያ
ሴቶችና አሁን ወንዶችና ሴትና ወንድ ወሲብ ከማድረጋቸው በፊት የወንድየው የነበረው ፊት አጠቃላይ በሰውነቱ ላይ የነበረው በጉር የሚባል ነገር አለ። እሱ ነገር ይጠፋል ይባላል። እንደገና ደግሞ ወንዶች እንትናቸው ውፍረታቸው ይቀንሳል፣ በጣም ሰውነታቸው ይቀንሳል።
Okay።
በተቃራኒ ደግሞ የሴቶች ደግሞ ይወፍራሉ። ለምንድን ነው የሚል ጥያቄ ነው።
እሺ፣ እሺ።
ሌላኛው ሁለተኛው ጥያቄ ደግሞ
እሺ፣
ምንም አይነት ጾታዊ እንትን ያላደረጉ ሁለት ጓደኛሞች እሱን ሲያደርጉ ለጊዜያዊ የሆነ ጠብ ይታይባቸዋል።
ጸብ መጀመሪያ
የማይስማሙበት ጉዳይ ይታያል። አይ የማይስማሙ ነገር ይታይባቸዋል ብዙን ጊዜ።
የመጀመሪያ ጊዜ ነው።
አዎ።
እሺ፣
ይሄ የሚሆንበት ምክንያት ስለምንድን ነው?
የመጀመሪያ ጊዜ ነው ጸብ የሚታይባቸው?
አዎ።
የመጀመሪያ የወሲባዊ ግንኙነታቸው ላይ።
አዎ።
እሺ፣ ሌላስ?
ሌላ ጨርሻለሁ።
እናመሰግናለን።
እስኪ አመሰግናለሁ።
እሺ፣ እኛም እናመሰግናለን። ሰላም እደርልን። እንግዲህ የመጀመሪያው ጥያቄ በደንብም አልገባኝም ነበረ። ወሲብ ከማድረጋቸው በፊት የነበራቸው ብሎኝ እንደገና ወደ ሌላ አጥፎታል። ሌላው እንግዲህ ግልጽ አድርጎታል። በተለይ ወንዶች ላይ ብጉር የሚባለው ነገር ይጠፋል ይባላል። ይሄ እንዴት ነው? ሌላው ውፍረታቸው ወይም ሰውነታቸው ይቀንሳል ወንዶች፣ ሴቶች ደግሞ በተቃራኒው ይወፍራሉ። በተጨማሪ እንግዲህ እኔ የምጨምርላችሁ ሌላ ምንድን ነው፣ ጤናማ ወሲብ በስፖርት ዘርፍ ያለንን ተሳትፎ ያጠነክረው፣ በተለይም የሜዳ የጠረጴዛ ቴኒስ ወይም የባድሚንተን ስፖርት ተሳታፊዎችን አስተሳሰብ ብቃት ያሳድጋል። ከውድድር አላድማጭ ከውድድር አንድ ወይም ሁለት ቀን በፊት የሚፈጸም ጤናማ ወሲብ በውጤት ረገድ የተሻለ ውጤት ለማስገንዘብ እንደሚያግዝ የመስኩ ተመራማሪዎች አረጋግጠዋል። ልብ በሉ፣ ጤናማ ወሲብ በስፖርት ዘርፍ ያለንን ተሳትፎ ያጠነከረው በተለይም የሜዳና የጠረጴዛ ቴኒስ ወይም የባድሚንተን ስፖርት ተሳታፊዎችን አስተሳሰብ ብቃት ያሳድጋል። ከውድድር አንድ ወይም ሁለት ቀን በፊት የሚፈጸም ጤናማ ወሲብ በውጤት ረገድ የተሻለ ውጤት ለማስመዝገብ እንደሚያግዝ ተመራማሪዎቹ አረጋግጠዋል። ሌላው የፍቅር ጓደኛቸውን በወሲብ ጨዋታ በሚገባ ማስደሰት የሚችሉ ግለሰቦች በማህበራዊ ሕይወታቸውና በስራ ገበታቸው ላይ ከፍተኛ የሆነ በራስ የመተማመን መንፈስ ይታይባቸዋል። ጤናማ ወሲብ ለራስ ያለንን ግምት ያጠነክራል። ሄሎ፣ አቤት።
Hello፣ ሰላም ነው አለምዬ?
ደህና ደህና።
በስንት ጊዜ ያገኘሁሽ ደስ ብሎኛል።
እሺ፣
ግን አሁን ምን ያህል ስሜን መግለጽ ይቆይ።
ስም አይ ችግር የለም፣ እኛም አናስገድድም።
ግን አሁን እኔ ከፍቅረኛዬ ጋር የምጣላው በኮንዶም ምክንያት ማየት ራሱ አልወድም።
ምን አልሽኝ?
ኮንዶም ማየት ራሱ አልወድም በተፈጥሮ።
ለምን?
ኧረ እንጃ።
አሀ፣ ተጠቅመሽው ጉዳት አድርሶብሻል?
ኧረ ምንም ነገር።
ማየት አልወድም ጭራሽ። እንዴ ምን ወይ ደግሞ ሲወራ ሰምተሻል መጥፎ ነው። ምን አይነት ለምን እንደዚህ ልትፈሪው ቻልሽ?
አይ እኔ አልወድም፣ ግን በዚህ ምክንያት አሁን ከፍቅረኛዬ ጋር ከሁለት አንድ አመት አልፎናል ከተገናኘን። እንደዋወላለን ግን አንገናኝም።
እኮ ያለ ኮንዶም ነበረ ወሲባዊ ግንኙነት ፈጽሞ የነበረው ወይስ እንዴት ነው?
አዎ አዎ።
እሱ በኮንዶም ነው መጠቀም የሚፈልገው?
አዎ፣ እሱ ለምንድን ነው ለእርግዝና ብሎ ነው እንጂ ለሌላ ብሎ አይደለም።
አንቺ ደግሞ እሱን አልፈልግም ትይዋለሽ።
አዎ።
ግን ለወደፊት ህይወትሽ ምን ታስቢያለሽ? አሁን ለምሳሌ እሱ ጋር ተጣላችሁ፣ እንደገና ሌላ ወንድ ትተዋወቂያለሽ፣ እሱንም እንደዛ ትይዋለሽ። ይሄ ላንቺ አደጋ አይፈጥርም?
መተዋወቅ አይ አልፈልግም መተዋወቅ። እንደገና ደግሞ አይ አልፈልግም ከሱ ሌላ።
እንደው ድንገት ቢያጋጥምም እንደዚህ አይነት ነገር ያው ግዴታ ማስመርመር አለብሽ፣ አንቺም መመርመር አለብሽ።
እሱማ የግድ ነው፣ እሱ ግድ ነው፣
አዎ።
ግድ ነው። እሱ በእሱ አይደለም እኮ። አይ እሱ ለእሱ አስቦ ሳይሆን ለእርግዝና ይከላከላል የሚባል አባባል ሰምቶ እንጂ።
እሱም እንግዲህ ያው ሙሉ ለሙሉ ፍላጎቱ ባይኖረውም እሱ እርግዝና እንዲከላከልለት ነው።
አዎ አዎ።
እሺ፣ ሌላ ጥያቄ ወይስ ሀሳብ አለሽ?
ውይ የኔ አድናቂሽ ነኝ። እንቅልፍሽን ጥለሽ እስከዚህ ሰዓት ድረስ መቆየትሽ አክባሪሽ ነኝ።
ወሲብ ለጤና የሚያስፈልግበት ምክንያቶችን እያወራን ነው። እንግዲህ ሌላው ምንድነው የቱ ጋር ያቆምኩት? የፍቅር ጓደኛቸውን በወሲባዊ ጨዋታ በሚገባ ማስደሰት የሚችሉ ግለሰቦች በማህበራዊ ህይወታቸውና በስራ ገበታቸው ላይ ከፍተኛ የሆነ በራስ የመተማመን መንፈስ ይታይባቸዋል። ጤናማ ወሲብ ለራስ ያለንን ግምት ያጠነክራል ይላል። ሌላው በአግባቡ የሚፈጸም ወሲባዊ ግንኙነት ተጣማሪዎችን በቀላሉ እርካታ እንዲያገኙ የሚያግዝ ሲሆን ያለ አግባብ የሰውነት ኃይል ብክነት እንዳይኖር ያደርጋል። ሄሎ፣
Hello አለምዬ፣ ሰላም ነው?
አቤት። አለን አለን፣
እንዴት ነሽ?
ሰላም ነኝ።
የሆነ ነገር ስሜ ይቆይ፣
እሺ።
ስፖርተኛ ነኝ፣ አጭር ርቀት ሯጭ ነኝ
እሺ።
እና ጓደኛ አለችኝ።
እሺ።
ቢያንስ በሳምንት አንዴ የመጣች ግንኙነት አደርጋለሁ።
እሺ።
ግን ግንኙነት በማደርግበት ሰዓት ማለት ነው
አዎ፣
training ላይ እወርዳለሁ ትንሽ።
ምናልባት training ኡ እንደነገ ሆኖ እንደዛሬ አድርገህ ይሆን?
እህ እህ
አዎ፣ እሱ ላይ ችግር ይፈጥራል ይባላል።
እና
ከሁለት ቀን በፊት ነው የሚለው።
አጭር ርቀት ነኝ ግን ክብድ ይለኛል። ይሄ እዚህ ጋር እንትኔ ጋር ባቴ ጋር ማለት ነው ይዘኛል።
አዎ፣ ያው እንግዲህ እንትኑ ነዋ። ልክ ነህ። ያው እንትን ይኖራል። ያው ምንድነው የሚባል እንቅስቃሴ ሁሉም ሰውነታችን ስለሚንቀሳቀስ በዛ ሰዓት ላይ ድካምና የሰውነት መያያዝ ይመጣል።
እህ በጣም ላብም የሌለ ላብ ይወርደኛል። ገብቶ አያልበኝም እና በጣም ሴክስ ባረኩ ሰዓት ማለት ነው ላብ የሌለ ላብ ይወርደኛል።
ድካም አለው ማለት ነው። አዎ።
ገብቶሻል? እና ስፖርት ላይ ሴክስ በጣም ይከብዳል ነው የምልሽ።
በምታረግ ሰዓት
አሁን ገብቶሻል አይደል?
አዎ እኮ ወሲባዊ ግንኙነት እያደረክም በጣም ላብ ያለብሃል።
እህ አዎ በጣም እና ዱክክ ይለኛል።
ይህንን ጥያቄ ልጠይቅልህ።
በቃ አለ አይደል ሰውነቴ ሁላ ስርስር ሴክስ ባረኩ ሰዓት ማለት ነው።
አዎ።
Training ግባ ግባ አይለኝም።
እንዴት መሰለ ይሄ መሆን ያለበት በተለይ training በጣም ከባድ ስለሆነ ምናልባት ያው እንግዲህ አንተም እሷን ላለማጣት እሷም አንተን ላለማጣት መግባባት አለባቸው ሁለት ጥንዶችና ምናልባት training ለምሳሌ ቅዳሜ ቢኖርህ ሮብና ሐሙስ ብታገኛት በቂ ነው።
አዎ አዎ አዎ
ማን ነው ቅዳሜ ቢኖርህ ሮብ ቀን ብታገኛት ሁለቱን ቀን እረፍት ብታደርግ።
አዎ እስቲ ብትል ፍራሽ እንትን ብዬ ማለት ነው ከታች ተኛለሁ። ገብቶሻል? ግን ትገፋፋኛለች። ገብቶሻል?
አዎ
እና የዛኔ በቃ ደግሞ
አለማግኘት አይቻልም።
training ባለበት ሰዓት ነው ደግሞ የምንገናኝ።
ይቅርታ
ምን እንደሆነ አላውቅም።
ይሄ እንግዲህ ግጥምጥሞሽ ነው። ግን አንተ ለሷ ይሄንን ነገር በደንብ ማስረዳት አለብህ። ልክ ለኔ እንደነገርከኝ ይሄ ነገር እየተከሰተብኝ ስለሆነ ይሄን ነገር በእንደዚህ አይነት መልኩ ብናደርገው፣ ቀናችንን በእንደዚህ አይነት ቀን ብናደርገው፣ ምክንያቱም በዚህ ቀን training ስላለኝ ማለት አለብህ። Training ና ዋናው እንትን ላይ እኮ ይለያያል አይደለ? ዋናው ሩጫ ላይ ያንን እኮ ትገፋዋለህ።
አዎ
Training ግን ከባድ ነው።
በጣም
ስለዚህ አንተ እሷን ማሳመን ያለብህ ምንድነው? Training እንደ ቅዳሜ ወይ እንደ እሁድ ልታረግ ከሆነ እሷን ወይ ሮብ ወይ ሐሙስ ነው ማግኘት ያለብህ እንጂ አርብ ቅዳሜ training ኖረህ አርብ ካገኘሃት
አዎ የምትርቀኝ ይመስለኛል። ገብቶሻል? የምትርቀኝ ይመስለኛል የሆነ ነገር እንትን ስል።
አይ እንደሱ ሳይሆን ያው ንገራታ ያለውን ነገር አሁን እየሰማች ቢሆን መልካም ነው። ምክንያቱም ለእሷ ያልነገርካትን ለኛ እየነገርከን ነውና ተጨንቋል ማለት ነው ብላ ታስባለች።
አዎ አለምዬ ብዙ ዘርዘር አድርገሽ ስለምታወሪ ነው የነገርኩሽ ላንቺ።
አዎ ይቅርታ። እሺ፣ ስለዚህ ምን አድርግ መሰለህ ለሷ ልክ ለኔ እንደነገርከኝ እንደው እንደዚህ እንደዚህ አብራችሁ ተቀምጣችሁ በ normal ሰዓት እንደዚህ በ training ሰዓት እየደከምኩ ነው ወደ ኋላ እንዳልቀርብሽ ቀናችንን ብናስተካክለውስ ምን ይመስልሻል ብለህ ብታስረዳት ደስ ይላል ይሆናል፣ ጥሩ ይሆናል ብዬ አስባለሁ። ካርዱ አልቆበት ሊሆን ይችላል አድማጫችን። ስለዚህ እንግዲህ ስፖርተኛ አጭር ርቀት ሯጭ ነው። ይሄ እንግዲህ በጣም ይከብዳል። እሷም ልትረዳው ይገባል ብዬ ነው የማስበው። ምክንያቱም ሁለት ጥንዶች ደግሞ ካልተግባቡ፣ ካልተረዳዱ፣ ካልተሳሰቡ ምንም ማለት በቃ የእውነት አይዋደዱም እንደማለት ነው እኔ የማስበውና አንቺም እንድትረጁ ነው ምናልባት ይሄን ፕሮግራም እያደመጥሽ ከሆነ የማስበው። እሺ፣ hello። አቤት፣ ጤና ይስጥልኝ። አቤት።
ሳሚ ይባላሉ ከአውቶቡስ ተራ።
እሺ ሳሚ፣ እንዴት አመሸክ? አለን።
ያው ፕሮግራማችሁ አሪፍ ነው። በጣም የሚያነቃቃና አስተማሪ የሆነ ፕሮግራም ነው ያላችሁ
እሺ፣
እና እንዲሁም ደግሞ በፕሮግራማችሁ ላይ ሁሌ አድማጭ ነኝ፣ ሁሌም ተሳታፊ ለመሆን እችላለሁ። ስልካችሁን ላለማግኘት በጣም ነበር። አጋጣሚ ዛሬ ያገኘሁኝ ያው በምትናገሩት በምታወሩት ላይ በጣም አስተማሪና መካሪ ነው። Next ግን ያው ለእኔም ጊዜ ፈልጉልኝ በእናንተ በኩል።
ይቆራረጣል ግን ወንድሜ።
እኔም ፕሮግራማችሁን በጣም እከታተላለሁ፣ አድናቂያችሁ ነኝ። ለእኔም እንዲሁ እንደምታወሩት ያው አጣማጅ ትፈልጉልኝ ደስ ይለኛል ለማለት ፈልጌ ነው።
እሺ፣ እንፈልጋለን።
በቃ እና ፕሮግራማችሁን ደግሞ ስብስብ ብለን እየሰማን ነው ያለ ነው። እስኪ እኛንም ሰው ባረጉን እና ፕሮግራማቸው ደግሞ እኛም ማስታወሻ ብንሰራ ብንለቅር ነበር። ይሄን
ማስታወሻ ምን ማስታወሻ ነው ያልከኝ?
አዎ በፕሮግራማችሁ ላይ እንዲህ አይነት ቁም ነገር ሰርቷል ብለን እኛም ደግሞ ይበልጥ ፕሮግራማችሁ በማንኛውም ላይ ያው እንግዲህ ሌሎች እንደኛም ሆኖ ሴቶችም እንዲህ ካሉ ያው ማስታወቂያ ሆነ ያው አገናኝ እንድል ለማለት ፈልጌ ነው።
እምልህ ግን እሺ እሺ፣ ይህንን እንደ ጥያቄ እንይዘዋለን። ፕሮግራማችን ላይ ለማካተት እንሞክራለን።
በተረፈ ፕሮግራማችን ላይ አሁን እናንተ እንደምትሉ ከሆነ ማለት ነው የወሲብ ግንኙነት በማደርግበት ሰዓት እንደኔ ጠዋት ስነሳ ፊቴ ጥሩ አይመጣም።
አዎ ምን አልከኝ?
የወሲብ ግንኙነት አድርጌ ጠዋት በምነሳበት ሰዓት ፊቴ ምናምን ጥሩ አይመጣም።
አዎ
የመክሳት ባህሪ ምናምን አለብኝ። ሁለተኛ ደግሞ የማዞር ባህሪ አለ።
ፊቴ ነው ያልከኝ?
እየሄድኩ እያለ ያዞረኛል።
ቆይ አንዴ ልስማክ።
ደግሞ አንድ ቦታ ቁጭ ብዬ በምነሳበት ሰዓት በቃ እንደ ደም ግፊት ምናምን እንዳለበት ያደርገኛል። ወይም ደግሞ በጣም እንትን እያደረገኝ ነው ያለው።
እኔ አሁን አልሰማሁክም ግማሹን። ፊቴ ይከሳል ነው ያልከኝ?
እኔ ወሲብ አድርጌ በምነሳበት ሰዓት ላይ ጠዋት ላይ ፊቴንም ሆነ ውስጤም በቃ ያዞረኛል። መቀመጥም አልችልም፣ ማውራትም ራሱ አልችልም። አቅም ያንሰኛል።
ፊትክ ይከሳል?
አዎ
ፊትህ ነው ሰውነትህ?
ፊቴ የመክሳት ባህሪ ያለው በአንድ ቀን፣ ውስጤ ደግሞ በቃ እንትን ይላል፣ ያጥለገልገኛል፣ በቃ ያዞረኛል።
ያጥወለውልሃል።
በቃ የማዞር ባህሪ ምናምን አለብኝ፣ አቅም ይነሳኛል።
እህ እህ
እና ይሄንን ሁለተኛ ደግሞ ኮንዶም በመጠቀምና አለመጠቀም ላይ ያለው ጉዳይ በጣም ያለ ኮንዶም እኔ ከማንም ጋር መውጣትም ሆነ መሄድም አልፈልግም። ያለ ኮንዶም የምለኝ ሰው ካለ ትቼ ወደ ቤቴ ወይ ደግሞ ወደሚሄድበት መስመር የሚሄድ ባህሪ ነው ያለብኝ። ለምን ሁሉም ሰው አንድ አይደለም፣ ይለያያል፣ እንደ አስተሳሰቡ እንደ ባህሪው።
ለምን እንዳለኝ ከወዲሁ መረዳት መቻል ስላለብኝ ማለት ነው። ስለዚህ ያለ ኮንዶም የሚባለው ነገር ውስጡ ያ ሰው ካልተመረመረ፣ ስላልተመረመረ ምን ስላልተባለ የራሱን መልእክት ለማስተላለፍ ሊሆን ይችላል። ስለዚህ ህብረተሰባችን ደግሞ ይህንን ተገንዝቦ ይህንን አስቦ ከማንቀላፋት መንቃት መቻል እንዳለበት የምለው ነው።
እውነት ነው።
ያለ ኮንዶም መከናወን ያለበት ተመርምሮ አንድ ሲሆኑና ትዳር መስርቶ በሚኖሩበት ሰዓት ብቻ ነው ብዬ ነው የማስበው። በጓደኝነት ሰዓት ራሱ እንደማይሆን ነው እኔ በራሴ በኩል የማምነው ማለት ነው።
እሺ።
እና እናመሰግናለን። ከፕሮግራማችሁ ጋር ነኝ ያለሁት እና ይሄ ካገኛችሁ ደግሞ ስልኬን ይዛችሁ በመስመር ላይ ያው ልንገናኝ እንችላለን ማለት ነው።
እሺ፣ በውስጥ መስመር ለቴክኒሻናችን ስልኩን ትሰጠዋለህ።
እሺ።
እናመሰግናለን። እንግዲህ በጣም በርካታ አድማጮች ከዚህ በፊትም ይህን ጥያቄ ጠይቀውታል። Hello።
Hello፣ ሊዲያ ነኝ ከመርካቶ።
አቤት። እሺ፣ እንዴት አመሸሽ?
እግዚአብሔር ይመስገን።
አለሁ እግዚአብሔር ይመስገን።
ስለ ኮንዶም ልናገር ነበር።
እሺ።
እኔ ግንኙነት በማድረግበት ሰዓት ኮንዶሙ ቀርቶብኝ ነበር።
እሺ።
ከዛ በሳምንቱ ነው የወጣው።
እስከዛ ድረስ ያለውን ነገር እስኪ ንገሪኝ።
ቁጭ ብዬ ነበረ። ምንም ስሜት የለውም ነበር፣
መቅረቱንም አላወቅሽም?
አላወኩም።
እሺ።
ከዛ በኋላ በሳምንቱ ሽንቴ መጣና ሽንት ቤት ስሄድ አየሁት።
በሳምንቱ?
አዎ።
እሺ።
ምንድነው የሚቆረኝ ብዬ ሳየው ወጣ።
ምንም ከለሩንም አልቀየረም?
ትንሽ ጠረን አምጥቶ ነበር፣
እሺ።
ግን ምንም ነገር አልሆንኩኝም።
እሺ።
ወዲያው ግን ደንግጬ ምርመራ ምናምን አደረግኩኝ። ምንም ነገር አልተፈጠረም፣ እግዚአብሔር ይመስገን።
እግዚአብሔር እንግዲህ በቀላሉ ምሮሻል እንጂ ሳምንት በጣም ከባድ ነው፣ ፕላስቲክን ያህል ማህፀን ውስጥ መቀመጥ።
እውነት ነው። እንደውም ከሰውየው ጋር ተጣልተን ነበረ። አውቆ መስሎኝ ነበር ያወጣው። ግን የሚገርምሽ ነገር ለካ እውነቱን አልነበረም።
ምኑ ነው እውነቱን ያልነበረው?
እውነቱን ያልነበረው ምክንያት እዛው ሲቀር ጊዜ እንትን አልኩኝ፣
ምን
እንትን አለ ኮንዶሙ ውስጥ ሲቀር ጊዜ አውቀው እንትን ያለ ነበር የመሰለኝ።
ከዛ ጠየቅሽው አንቺ?
አዎ
መቼ ነው የጠየቅሽው?
የዛኑ ጊዜ።
ያገኘሽው ጊዜ ኮንዶሙን?
አዎ።
ከዛ ምን አለሽ?
አይ በቃ እኔ እንደዛ አልሆንኩኝም ብሎ ተጣልተናል።
እንደዛ አውቄ አላደረኩም እኔ አላውቅም አለሽ።
አዎ።
ስለዚህ ይቅርታ መጠየቅ አለብሽ አንቺ፣ እሱ አውቆ ካላደረገው። ግን ሁልጊዜም እንደዚህ አይነት ነገሮች ጥንቃቄ ሊደረጉ ይገባቸዋል። ምክንያቱም የሁለታችሁም ኃላፊነት ነው። እዚህ ጋር ደስታው የሁለታችሁ እንደመሆኑ መጠን ኃላፊነቱም የሁለታችሁ ሊሆን ይገባል። ምክንያቱም እዚህ ጋር አንደኛ ያንቺ ህይወት ወደ መጥፎ ደረጃ ሊደርስ ይችላል። ለወደፊቱ የሚመጣ በወሊድ ላይ ችግር ሊያመጣ ይችላል። ስለዚህ እንግዲህ ሁለቱንም ነገሮች ጤናሽንም አተሽ ለወደፊቱ ያለሽንም ራዕይ አተሽ መኖር ስለሌለብሽ ሁልጊዜም ሁላችንም መጠንቀቅ የሚገባን በኮንዶም ወሲባዊ ግንኙነት ሲፈጸም ወዲያውኑ ኮንዶሙ እዛ ላይ መቅረቱን ማወቅና ማረጋገጥ መቻል አለብን።
እሺ።
እናመሰግናለን። ሌላ ጥያቄ ከሌለሽ?
ሌላ የለኝም። እና ሁልጊዜ ኮንዶም በምንጠቀምበት ጊዜ ትክክለኛ መሆኑን expire date ኡን ምናምን ከፋርማሲ ብንገዛ ጥሩ ነው።
አዎ እሱን ተናግረናል እኛ ባለፈውም እንግዲህ ተከታትለሽ ከሆነ በተለይ ፀሐይ ወንዶች በቦርሳቸው ይዘውት ረጅም ሰዓት ከኋላ አስቀምጠውት በ wallet expire date ይሆናል፣ ይሳሳል፣ ይጨፈላለቃል፣ ከሳምንት በላይ ይቆያል። ብዙ ብዙ ነገሮችን ተናግረናል ባለፈው እንግዲህ ከሰማሽ።
እውነት ነው።
ስለዚህ ይህንን ሁላችንም ጥንቃቄ ልናደርግበት ይገባል። እናመሰግናለን። ሰላም ደሪለን።
እሺ።
ሌላ አድማጭ አለ ጆ? እሺ፣ hello። አቤት።
ሰላም ነው?
ደህና ደህና
የለም
አለን።
ይሰማል?
አረ ይሰማል፣ ይቀጥሉ።
Hello፣ አይሰማም እንዴ?
ይሰማል።
Hello፣
አድማጫችን እንግዲህ እየሰማን አይደለም ማለት ነው። ብዙ አስደንጋጭ ነገሮች ሰምተናል። አለ ሌላ አድማጭ? Hello፣
Hello፣
አቤት።
አለምዬ እንዴት ናችሁ?
እግዚአብሔር ይመስገን ደህና።
ያው ሀሳብ ለመስጠት ነው።
እሺ።
ወሲብ ዙሪያ ከጓደኛዬ ጋር ያው የምንጣጣምበት ነገር አለ። ይህ በወሲብ ዙሪያ ከጓደኛዬ መጣጣም አለ፣ ከ boyfriend ጋር ወይም ከ girlfriend ጋር ማለት ነው። በጣም እንትን ስል ትንሽ መጠኑ ምናምን የ power የመጨመርበት ሰዓት ላይ እሷ በቃ እንትላለች። ይቅርታ።
እንግዲህ ተመልሶ ከደወለ እናገኛለን። ያው ጥያቄዎቹን እየጻፍኳቸው ነው፣ ምክንያቱም የባለሙያ አስተያየት ስለሚያክልበት ማለት ነው። Hello፣
አቤት አለሜ።
አቤት።
ሰላም ናችሁ?
እግዚአብሔር ይመስገን
እንዴት ናችሁ?
ደህና ደህና
አለን። አዳሙ እባላለሁ ከቡራዩ ከተማ።
እሺ።
ያው አስተያየትሽ በጣም ገንቢ ነገር ነው። ሁሉም አስተማሪ ነው፣ እየሰማሁት ነው።
እና አመሰግናለሁኝ።
እና እኔ ላይ ምን ያጋጠመኝ ነገር መሰለሽ?
በምን ዙሪያ? በየትኛው ዙሪያ?
በዚህ በኮንዶምም በወሲባዊ
እሺ እሺ።
አስኮ ገብርኤል አካባቢ የሆነች የተገናኘን ልጅ አለች። ተገናኘንና ወደ ሁለት ሳምንት ነው እንዲህ ሻይ ቡና ተባባለን። በሶስተኛው ሳምንት ግን እንገናኝ ግድ ወሲብ እናድርጋለች።
እሺ።
እሺ ብዬ እኔ ኮንዶም ምናምን ይዤ ነበር። በኮንዶም ብዬ ስላት አይሆንም አለች። በጣም እኔም በቃ በኮንዶም ካልሆነ አላረግም ብያት ሄድኩኝ። በሳምንቱ ደግሞ ደወለችና እሺ ይቅርታ አለችኝ። ሻይ ቡና እየተባባልን እያለ እውነቱን አወራች። በቃ እኔ አንተ ላይ መውለድ ስለምፈልግ ነው፣ አብረን መኖር ስለምፈልግ ምናምን ነገር አለች። እኔም ደግሞ ያው የትዳር ሀሳብ አብረውም የመኖር ሀሳብ ስላለኝ አይሆንም እያልኳት እያለ ያው አልጋ እንትን አለን እና ያዝን ወደ ወሲብ ሄድን እና ለጊዜው ያለ ኮንዶም አረግን።
ሳትመረመሩ ምንም ሳትሉ? እሺ።
ከዛ ከዚህ ቀን በኋላ በጣም ግን ያው ጨዋለች ምን ብላለች። ከዚህ ቀን ከተገናኘን በኋላ ዳግም ስልኳን አጠፋች። ምን አለች? ወደ 2 ወር 3 ወር ቆይታ የት ነህ አለች። እዛው አስኩ እንገናኝ። እሺ እንገናኝ። እዛውንም ቀን እንዲህ ተገናኘን፣ ሻይ ቡና ተባባለን፣ ሄደች። ቆይታለሽ አሁን በቅርብ ነው እንዲህ ሰርቼልሃለሁ ምናምን ነገር አለችኝ።
እሺ።
ምንድነው አድርጌልሃለሁ? ምንድነው የምታረጊልኝ? በአንተ ጸንሻለሁ፣ በአንተ ጽንስ አለኝ ምናምን ነገር አለችኝ።
እሺ።
እኔ አትቀልጅብኝ፣ እኔ የራሴን ህይወት ልጀምር ነው፣ ወይንም ደግሞ እኔና እውነቱን ነገር ንገሪኝ አልኳት።
እሺ።
እኔ ከአንተ ጋር አልፈልግም፣ ብቻ ልጅ ይዤልህ ነው የምመጣው ትለኛለች። አንዳንዴም ደግሞ የልቤን አግኝቼልሃለሁ ድርሼልሃለሁ ትለኛለች። እና በዚሁም ስልኳን አጥፍታ እሷ በምትፈልግበት ሰዓት ብቻ ነው ወደ እኔ የምትደውለው እንጂ
አዎ።
እኔ ደውዬ እውነቱንም ለወራት ያለችበትም አካባቢ ምናምን ላውቀው ላገኛት አልቻልኩም። ግራ ገብቶኛል።
ራስህን ግን ተመርምረህ አውቀሃል?
እኔ አልተመረመርኩም። በቃ ፈራውላ ብለሽ አታውቂም።
አይ ፍርሃት ሳይኖር ልክ ነህ፣ ያስፈራል። የመጀመሪያ በተለይ እስከምታደርገው ድረስ ያስፈራል።
በቃ
ምናልባት በልጅ ሳይሆን በሌላ ጉዳይ ሊሆን ይችላል እንደዚህ የምትልህና ተመርምረህ ራስህን ብታውቅ ጥሩ።
አርጉ እኔም አሁን እሱን ነገር ነው ሰራውላ አረኩልህ ምናምን ያለችኝ ነገር።
ልጅ ደግሞ እሺ ብያታለሁ አልከኝ እኮ አብሬያት እንድኖርም ስለምፈልግ እኔ ምንም አልመሰለኝም አልክ።
አይ እሱን የምፈልገው ነገር ነው እሱ።
አዎ ይሄ ደግሞ በቃ ምንም የሚያስፈራም ነገር አይደለም አይደለ እንዴ? ግን የሚያስፈራው ተጓዳኝ በሽታዎች ናቸው።
ብዙ ነገር በቃ እኔም አሁን የፈራሁት የምልሽ እሱን ነው። ሰርቼልሃለሁ፣ አድርጌልሃለሁ። ህፃኑ ከሆነ አልኳት፣ ትክክለኛ ጸንሰሽ ከሆነ እኔ ልጅም እፈልጋለሁ፣ ህይወትም ትዳርም እፈልጋለሁ።
አዎ
ባለኝም ስራ በሙያም ቢሆን አንቺም ሰርተሽ እኔም ሰርቼ አብረን እናድራለን። ግን እውነቱን ነገር በቃ ሰራሁልህና ምንድነው ከእኔ የምትፈልገውን ነገር ንገረኝ። ከአሁን በኋላ ልታገኘኝም እኔ ስፈልግ እንጂ አንተ ፈልገኸኝ ልታገኘኝ አትችልም ነው ያለኝ።
እንግዲህ
ይህንን ነገር ደግሞ ሰምቼ ሐኪም ቤት የምሬን ነው የምልሽ ሄጄ ሙላ መመርመር በቃ እንደ ራስ መቁረጥ ምናምን አለ አይደል? ያንን ነገር ነው እየታየኝ።
ስለዚህ እንግዲህ እንደምንም ወስንና ራስህን እወቅ። ከዛ በኋላ ግን ያው ትክክለኛ ልጅ ከጸነሰች በትክክል መንገዱ ጠይቃትና የሚሆነውን አድርጉ። አለበለዛ ደግሞ በቃ አሁን በኋላ አትደውይብኝ 10 ጊዜ ማለት፣ ምክንያቱም 2 ወር 3 ወር ያገኘኸው ያለ ጓደኛ ወይ የፍቅር ጓደኛ አይደለም ምንድን ነው የምትለው፣ ወይ ደግሞ የ sex partner ነው ልትለው የምትችለው ይሄንን ሰው እንጂ ትክክለኛ ጓደኛ ብለህ አትለውም።
በጣም ነው ግራ የገባኝ አለ።
ስለዚህ ራስህ ጋር እስቲ ትንሽ ቁጭ ብለህ ተማከርና እንግዲህ ጸሎት አድርግና በሃይማኖትህ ወደ ሕክምና ተቋም መሄድ ነው።
እሺ
አይዞክ እንግዲህ።
እሺ
እሺ እሺ። Hello።
Hello፣
አቤት።
ደህና ነሽ?
ደህና እግዚአብሔር ይመስገን።
አብራሽ ፕሮግራሙን ብዙ ጊዜ አዳምጣለሁ፣ ግን ዛሬ ያው ባለሙያ ይመጣል ስላልሽ ጥያቄ።
አዎ ቀደም ሲል መግቢያ ላይ ገለጽኩት። ያው ያለ ባለሙያ እኔ ገብቼ ምንም ነገር ስለማልል ያሉትን ነገሮች ባለሙያው አልተገኙልኝም ከሀገር ወጣ ስላሉ ነው። የሕክምና ባለሙያ ነው የሚያስፈልገን ብለናል አይደለ?
አዎ፣
ዶክተሮችን ነው ይዘን የምንቀርበው ነው ያለውና ስለዚህ ሳምንት ብለናል።
ወደ ጥያቄ እንዲጠየቅልኝ የምፈልገው በተፈጥሮ የዘር ፍሬ ምንድን ነው የሚባለው ነገር ማለት አንድ ነው በተፈጥሮ ያለኝ እና በፊት ወሲብ ላይ በጣም ጠንካራ ነበርኩኝ። አሁን አሁን በጣም የመቀነስ ወይም ደግሞ በደንብ ከተዘጋጀ በኋላ ተመልሶ ፍሽሽ የማለት አይነት ባህሪ ያለው እና ምንድን ነው መፍትሄ አለው ወይ?
እሺ እንግዲህ አድማጫችን ስልክ ተቆርጧል። ሌላ ስልክ አለ? Hello።
Hello፣ ዮሴፍ እባላለሁ።
አቤት። እሺ ዮሴፍ።
ጥያቄ አንድ ጥያቄ ነው።
እሺ።
በብዛት እንደዚህ ግንኙነት ምናምን ሳደርግ ሁሉ ኮንዶም ምናምን በብዛት ብዙ ጊዜ ይቀደድብኛል
እሺ
እና እሱ ምክንያቱን ለማወቅ ነበር።
እሺ። በብዛት ይቀደድብሃል።
ብዙ ጊዜ ማለት ነው።
ከዛ ምን አይነት እርምጃ ትወስዳለህ የዛኑ ሰዓት?
በቃ ያው እንደ አዲስ ደግሞ በሌላ መጠቀም ማለት ነው።
ግን ደርበህ እንዳታደርግ።
ደርቤ አይሞክሬ አላውቅም።
አዎ እንዳትሞክር፣ ምክንያቱም ቅባትነት ስላለው የመንሸራተት ባህሪ ስላለው ይዞት ነው የሚወጣውና ጥንቃቄህን ያፋርሰዋል።
አዎ እሺ፣ እሱን አደርጋለሁ። ግን ያው በብዛት ግን እንደዚህ ስጠቀም ምናምን ብዙ ጊዜ አጋጥሞኛል።
እሺ ስለዚህ ይህንን ለባለሙያ ጥያቄውን አቀርባለሁ።
እሺ፣ አመሰግናለሁ።
አመሰግናለሁ። Hello።
አቤት።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
አብሮ ይስጥልን። አይ ቅድም የደወለው ልጅ ሰራውልህ ምናምን ያለችው ልጅ ለእሱ አስተያየት ለመስጠት ነበር።
እሺ።
እሱ እንደዛ ከሚሆን ለምን ተመርምሮ ራሱ ማወቅ አይችልም?
አዎ ያው ብለነዋል እንግዲህ እሱም እንግዲህ አንተም ብለሃል። እሱ ያው ፍርሃት ስለያዘው ነው።
አይ ማንኛውም ሰው እኮ ተመርምሮ ራሱን ማወቅ ነው እንጂ መጨነቅ የለበትም።
አዎ ጭንቀት ለራሱ በራሱ ሌላ ነገር ያመጣል።
አሁን ራሱን ወደ ሌላ መንገድ እየመራ ከሚሄድና ራሱን በጭንቀት ተወጥሮ ከሚኖር ተመርምሮ ራሱን ማወቅ ነው ያለበት።
አዎ እውነት ነው። እሺ
እሺ እና በተረፈ አድናቂሽ ነኝ።
እኔም አመሰግናለሁ። ሰላም እደርልን። እሺ አድማጭ አለ። Hello።
ሰላም ነው አለ።
ደህና ደህና፣ ይቀጥሉ። Hello hello hello።
Hello፣
አቤት።
ሰላም አመሻችሁ።
እግዚአብሔር ይመስገን።
አንድ እኔ ደግሞ በወሲብ ዙሪያ ትንሽ የገጠመኝ ችግር ስላለ እሱን ለማካፈል ፈልጌ ነው።
እሺ።
ምንድነው ጓደኛዬ በቃ የመጀመሪያ ናት።
እህ
በጣም እንዋደዳለን።
እህ
ትንሽ ብልት ትንሽ መጠኑ ተለቅ ይላል መሰለኝ እና በጣም እሷ ልትችል አልቻለች ማለት መሰለኝ። በጣም እንግባባና ሴክስ ስንጀምር በቃ እንዲህ ሁሉ ምናምን ነገር እንትን ትላለች፣ እናቋርጣለን ሁሉ። እኔ ማለት የእሷን ስሜት ጠብቄ ካረኩ በኋላ እኔ ደግሞ በስሜት power ስጨምር እንደዚህ በጣም ትጮህና ምናምን በቃ ታቋርጣለች ሁሉ እና በጣም ተቸገርኩኝ። እንደሷም እኔ ማጣት አትፈልግም፣ ትወደኛለች፣ እኔ ደግሞ እወዳታለሁ በጣም። ግን በዚህ ዙሪያ ላይ ደግሞ በጣም እንትን መግባባት አልቻለም። ምን ይሻለኛል
እሺ hello፣
ለማለት ነው። በጣም ተቸግሬያለሁ።
እሺ። እና ለባለሙያ ይህንን አስተያየት እናቀርባለን። ከዛ ጥያቄውን እንግዲህ ትሰማለህ መልሱን።
አዎ እሺ፣ ያው ሌላ ሰው እንዳለኝ በጣም ችግር በጣም ወዳታለሁ። እሷም ደግሞ እኔ ማጣት አትፈልግም።
እሺ።
እሺ በተጨማሪ ደግሞ ያው በሴክስ ዙሪያ ትንሽ የሚያስከትለው ነገር ደግሞ ይሄ ማለት ከሴክስ በኋላ የሚመጣው ችግር አለ አይደለ? ማለት ጉዳቱ ማለት ነው።
ምን አይነት ከሴክስ በኋላ ያለ ጉዳት?
አዎ ትንሽ አይኔን የሆነ ብርሃን እንትን ስል የሆነ አይኔን የብዥ ነገር ይልብኛል።
ካደረክ በኋላ?
አዎ ካደረግኩ በኋላ ወይ አሁን ሳድር አዳር አድሬ ራሱ ጠዋት ላይ የሆነ ፀሐይ ከወጣ በኋላ ከወጣው የሆነ አይኔ ላይ ትንሽ እንትን ማለት ባህሪ ያለው ይሄ ነው በቃ ያለብኝ።
አዎ okay። እሺ
ሌላ ችግር እንግዲህ አመሰግናለሁ።
እሺ፣ እኛም እናመሰግናለን። ሰላም እደርልን። እሺ እንግዲህ በጣም በርካታ አድማጮች ጥያቄዎቻቸውን እያቀረቡ ነው። ሌላው ወሲብ ቁጣና ንዴትን በማብረድ ረገድ ወደር የሌለው ማስታገሻ መድኃኒት ነው ይላሉ ተመራማሪዎቹ። ከእንቅልፍ መድኃኒት በ10 እጥፍ የበለጠ ሰውነትን እንደሚያረጋጋም ጠቆም አድርገው አልፈዋል። ወሲብ በሚፈጸምበት ጊዜ መላ የሰውነት አካላችን ስለሚንቀሳቀስ በየዕለቱ የአካል ብቃት እንቅስቃሴ ስፖርት እንደምንሰራ ይቆጠራል፣ እንደ መስራት ይቆጠራል። በየዕለቱ ጤናማ ወሲባዊ የሚፈጽም ሰው በየዕለቱ 20 ሜትር ከሚዋኝ ሰው ጋር ተቀራራቢ አካላዊ ጤና ይኖረዋል ይላል ጥናቱ። Hello፣ አቤት።
አቤት። ሰላምና ሰላም
ደህና ደህና
ሰላም።
አለን።
የኮንዶም ዙሪያ የሰማኝ ነበርኩት።
እሺ
አሁን በዚህ ዙሪያ ላይ የሆነ መናገር ፈልጌ ነው።
ይቻላል።
ብዙ ሰው ኮንዶም መጠቀም አልፈልግም ምናምን የሚለው ነገር አለ። እኔ ግን ተጠቃሚ አይደለሁም። ግን ሰው ልጅ ኮንዶም ላይ መጠቀም ጥሩ ብዬ አልገምትም በበኩሌ ማለት ነው።
አንተ ኮንዶም እንዳይጠቀሙ ነው የምታደርገው?
አይ አሁን በቃ ሰው ተማምኖ አንድን ይዞ ከአንዱ ጋር መኖር ያስፈልጋል እንጂ በሽታም ይከላከላል ብሎ መገመት ምንም ደግሞ በፍቅራቸው ላይ እምነትም ይኖራል ብዬ አልገምትም።
አዎ አዎ። እሺ አንተ የገጠመ ገጠመኝ አለ በዚህ ዙሪያ ላይ?
አንድ የገጠመኝ ነገር የለም።
እሺ
ስለዚህ ደግሞ በጣም አድናቂ ነኝ። ፕሮግራሙ ሁሉ እከታተላለሁ። ደግሞ ዛሬ ስላገኛችሁ በጣም ደስ ብሎኛል።
እሺ፣ እኛም እናመሰግናለን ስለደወልክልን። ሰላም እደርልን።
እሺ ሰላም ይደሩ። እንደዚህ ቀጥሉ። በጣም ትምህርት እየሆነኝ ነው።
እሺ
ሰብሰብ ብለን ያዳመጠኩ ነኝ። በጣም ብዬ አመሰግናለሁ።
እሺ እሺ፣ እኛም እናመሰግናለን። ሰላም እደር። Hello፣ እግዚአብሔር ይመስገን ደህና።
Hello፣ እንደምን አመሸሽ። በነገራችን ላይ እኔ ምንም አይነት እንትን ለመስጠት ፈልጌ አይደለም፣ ግን በምትነጋገሩት ነገር ላይ comment፣ አንድ ሁለት comment መስጠት ከቻልኩ ልስጥሽ ምናምን ብዬ ነው።
እሺ እሺ
እንደዚህ አይነት ነገሮች ለመጀመሪያ ጊዜ ነው እኔ የሰማሁት።
ምን
እንደዚህ open ሆነሽ ነገሮችን ማንኛውም ሰው የሚሰጥሽን ነገር ይከብዳል። አሁን በዚህ በኢትዮጵያ ዙሪያ እንደዚህ አይነት ነገር ለማውራት ትንሽ ይከብዳል። ግን እንደዚህ flexible እና open ሆነሽ ነገሮችን በማብራራትሽ በጣም ነው ደስ ያለኝ። ሌሎች ሚዲያዎችም እንደዚህ አይነት ነገሮችን አስፋፍተው እንትን ቢሉ፣ ሲቀጥል ደግሞ ስልክ ሲደውሉ ሰዎች ያለውን ነገር በስነ ስርዓት በትክክል ዘና ብለው ፈታ ብለው የበለጠ ቢያስረዱ የተሻለ ይሆናል።
እሺ
እና በጣም ነው የማከብርሽ፣ በጣም ነው የማደንቅሽ፣ በጣም ነው የማደንቅሽ።
እሺ፣ አመሰግናለሁ።
Thank you።
እሺ እሺ፣ አመሰግናለሁ። እሺ፣ ሰላም እደርልን። የፍቅር ጓደኛቸውን በወሲባዊ ጨዋታ በሚገባ ማስደሰት የሚችሉ ግለሰቦች በማህበራዊ ሕይወታቸውና በስራ በገበታቸው ላይ ከፍተኛ የሆነ በራስ የመተማመን መንፈስ ይኖራቸዋል። ጤናማ ወሲብ ደግሞ ለራስ ያለንን ግምት ያጠነክራል ይላል ጥናቱ። Hello፣ አቤት።
Hello፣ ሰላም ነው አለዚህ
እግዚአብሔር ይመስገን ደህና
ሁሉ ሰላም።
አለን።
ጥያቄ ነበረኝ።
እሺ ይቻላል።
ወሲብ በሚፈጸምበት ሰዓት በቃ ይሆናል ይልፈስፈሳል
ትንሽ ድምፅህን ከፍ አድርግልኝ።
ወሲብ በሚፈጸምበት ሰዓት ማለት ነው። በቃ ይልፈሰፈስብኛል ምናምን።
ምን ይለኛል?
በቃ ከቆመ በኋላ መልሶ እንደገና እንትን ይልብኛል። ብልቴ ማለት ነው። ከቆመ በኋላ እንደገና መልሶ
ምን ልታደርግ ስትል ነው?
አዎ ላደርግ ማለት ነው። መልሶ እንደገና እንትን ይልብኛል።
Okay።
ምንድን ነው ችግሩ?
እሺ።
እና በጣም አደንቅሻለሁ። በጣም እወዳቸዋለሁ።
እሺ፣ በጣም እጅግ አድርገን እናመሰግናለን። እንግዲህ የባለሙያ አስተያየት ይጠብቁ።
እሺ፣ አመሰግናለሁ።
እሺ፣ ሰላም ደርልን። ቀደም ሲል መግቢያችን ላይ ምን ብለናል? እንደ ውሃ ምግብ አይሁን እንጂ እንደ ውሃና ምግብ አይሁን እንጂ ወሲባዊ ግንኙነት ለሕይወት እጅግ አስፈላጊ ከሆኑ ነገሮች መካከል ይመደባል። Hello። አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
አድናቂሽ ነኝ፣ እወድሻለሁ።
እሺ፣ በጣም አመሰግናለሁ።
አሁን ደግሞ በቀን መጥተሽልናል። ግን ፕሮግራምሽ ማለት ወጣቶቹ ቢጠቀሙ በስነ ስርዓት ቢጠቀሙ ደስ ይለኛል። አብዛኛው ሰው ስሰማ ስህተት ነው የምሰማው፣ ስህተት ነው እየሰማሁት ያለው።
የትኛውን?
አጠቃቀም ላይ ማለት ነው።
የኮንዶም አጠቃቀም ላይ ነው።
አዎ። እና በስነ ስርዓት ለምን አይጠቀሙም? ለምን ካልቻሉም ደግሞ መማር እና እንደው እንትን ብትይ ነው። እወድሻለሁ። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
እሺ።
ጤናማ ወሲብ የሚፈጽሙ ሰዎች ከሰዎች ጋር መልካም ግንኙነት ይኖራቸዋል። ስራቸውን በአግባቡ መፈጸም የሚችሉ ሲሆን የነጻና ግልጽ አመለካከት ባለቤቶችም እንደሚሆኑ በዚህ ዙሪያ ጥናትና ምርምር ያደረጉ የስነ ልቦና ባለሙያዎችም ይገልጻሉ።